ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀማ ኬፍ ኬፍ፣ እንዴት ናችሁ? ሰላም ናችሁ? አማን ነው? ኸይር ማሻአላህ። ሁላችሁም በያላችሁበት አላህ ሰላማችሁን ያብዛ እያልኩኝ ኸይር ኢንሻአላህ ዛሬ መጥቻለሁ። ኸይር ዛሬ የመጣሁበት ጉዳይ እውነት ለመናገር ወላሂ በጣም በቃ ኦሆይ ነው የሚባለው። የማይሰማ ነገር የለም፣ የማይታይ ነገር የለም። በዚህ ዘመን በጣም ያቃጥላል ወላሂ። ዝም ማለት ደግሞ የሚከብድ ነገር ነው። አንዳንዴ የ personal ጉዳይ ቢሆን ችግር የለውም። ሁላችንም የተለያዩ ችግሮች ውስጥ አለን፣ የተለያዩ በደሎች ውስጥ፣ የተለያዩ ነገሮች ላይ ሰዎች ይኖራሉና ከዛ አልፎ ግን ያንተ ችግር የኡማ ችግር እየሆነ እያየኸው ዝም ማለት በጣም ይከብዳል። በጣም respect የምታደርጋቸው ሰዎች ቢሆኑም የተለያዩ ነገር ቢሆንም ዝም ማለት የሚከብዱ ጉዳዮች አሉ። ስለዚህ ዝም መባለትም መባል የለበትም። ስርዓት ባለው መንገድ፣ እስላማዊ አደብ ባለው መንገድ በጣም መውረድ የለብንም። አሁን አንዳንድ social media ላይ የምናየው ነገር በጣም ከአደብ የወጣ ነው ጉዳይ እኔም አልደግፍም። ግን ስርዓት ባለው መንገድ ማስረዳት፣ መቃወም፣ ስርዓት ባለው መንገድ መቃወም በራሱ ጉዳዩን ግብ እንዳይመታ መሬት ላይ ያ ስርዓት በሌለው መንገድ በምንሄድበት አካሄድ መጨረሻ ላይ አያምርም። ዋናው ነገር እኛ እንደ ሙስሊም ስናወራ የትኛውም አይነት አካሄዶቻችን ስርዓት አለን። ፖሊሱ፣ ወታደሩ፣ መሪው፣ ተመሪው፣ ሁሉም ነገር እንደ ሙስሊም ስናወራ ስርዓት አለን። ስለዚህ የማስታውሳችሁ ነገር ለፊርዓውን ሙሳ በተላኩበት ጊዜ በምን አይነት ቋንቋ ነበረ? ያው እኔ ፈጣሪዎቻችሁ ነኝ ብሎ በሚናገር ፊርዓውን በዚህ አይነት ወንጀለኛ በሆነ ሰው ላይ አላህ ሙሳን ሲልካቸው ታውቃላችሁ፣ ስርዓት ባለውና በጥሩ ቋንቋ እንዲያወሩት ነው የተናገሩት። እና ያ ማለት አንናገር እያልኩ አይደለም፣ ግን ስርዓት ባለው መንገድ እናቀርብ ነው። ከስሜት እንውጣ ነው። ከስሜት ወጥተን ስርዓት ባለው መንገድ መነገር አለበት የሚባለው ነገር በትክክል መራገብ አለበት፣ መነገር አለበት። ከስርዓት ሳንወጣ እቺ ስርዓት የምትባለው አንተን በጣም important ነች እንደ ኢስላም ታውቃላችሁ። ስለ ስሜት ስሜታችን ተከትለን ይሄ በጣም መንደሬ መንደሬ ነገር መሆን የለብንም። ታውቃላችሁ፣ ማስታውሳችሁ አንድ የሳሃቢ ታሪክ ይኸው ጂሃድ ላይ ነውና የምታውቁት ነው፣ አብዛኞቻችን ሁሌ የምንሰማው የነበረ ነገር ነውና ጂሃድ ላይ ጥሎት ሊገለው ሲል ያው የተኛው ሰውዬ ያው ተፋበት ማለት ነውና ሰሃቢዩ ሲተፋበት ሊገለው የነበረውን ነገር ተወው። ከምን አንጻር ለምንድን ነው የተውከው ሲባል ያው ለአላህ ብሎ ነበር እየተዋጋ የነበረው፣ ግን ሲተፋብኝ ነፍስዬ መጣች እና ነፍስዬን ልቆጣጠራት ብዬ ነው አለና ይሄን ያህል ነበር ሰዎች አሚን ሰሃቢዮች ነፍስያቸው ጋር ኢህቲሳብ የሚያደርጉት ማለት ነው። ስለዚህ እኛም ከነፍስያ ወጥተን በተረጋጋና ቁም ነገረኛ በሆነ መንገድ ጉዳዮችን እንቃወማለን። ስርዓት ባለው መንገድ respect እያደረግ ትቃወመዋለህ። Respect ኡ አለ። በጣም መንደሬ መሆን የለብንም። Really አያምርብንም ራሱ በቃ የለም ሁሉ ነገር ስርዓት አለን ብያችኋለሁ። መሪም ተመሪም የትኛውም ነገር ስንቃወምም ምናምንም please በቃ እኛነታችንን በሚያወርድ መንገድ ሳይሆን ስርዓት ባለው መንገድ አይነገር አይነኩ እንትና የማይነካ ነው እንትና የሚነካ ነው የሚባል ነገር የለም። ሁሉም ጥፋት ካጠፋ በአሁን ሰዓት አይተን ከሆነ ኢትዮጵያ ላይ እየተመራች ያለችው ኢትዮጵያ በ social media በሚራገቡት ነው ብለን መናገር እንችላለን። አንድ ማህበረሰብ ይበደላል፣ ማህበረሰብ ወጥቶ ይጮሃል፣ ሰው በዚህ በኩል ይንጫጫል፣ ያ ጉዳይ ምላሽ ያገኛል። አንድ የሆነ ሰው ያጠፋል፣ ያጠፋውን ሰው ወጥተው ከላይ ከታች ሲያርገበገቡት ጉዳዩ ምላሽ ያገኛል። አሁን በዚህ አይነት መንገድ ነው ጉዳዮች እየተፈቱ ያሉት ማለት ነው።
ያ ስለሆነ እኛ ደግሞ at least በዛ አይነት በወረደ ነገር ሳይሆን ስርዓት ባለው መንገድ ይሄ ነገር ይሄ መግለጫም ሊሆን ይችላል፣ የተለያየ ማንኛውም ሰው ሊሆን ይችላል፣ ዛሬ የምናከብረው ሰው ሊሆን ይችላል። ነገ በስነ ስርዓት ለኡማው ማህበረሰብ እንደ ኡማ ስለሆነ ማለት ነው፣ የ personal ጉዳይ life ኣቸው ላይ አይደለም እየተገባ ያለው፣ የኡማ ጉዳይ ስለሆነ ነው እኔንም ማንንም እያስመጣን ያለ ነው እንጂ እኛ የመናገር መብትም የለኝም ስለ አንድ ሰው ማለት ነው። ግን የኡማ ጉዳይ ሲሆን፣ የማህበረሰብ ጉዳይ ሲሆን ዝም አይባልም ማለት ነው። ስለዚህ መነገር አለበት ስርዓት ባለው መንገድ ማለት ነው። እና ዋናው ነገር ስለ point ኡ ስመጣ በጣም የሚያስደነግጥ ነው። ትላንትና የሰማነው የሙፍቲ ሀጂ ዑመር ንግግር፣ ከዚህ በፊትም ጨረፍ ጨረፍ ያሉ ነገሮች የተሰማሙ ነገሮች ነበሩ። ግን ዛሬ ግልጽ ሆነው በአደባባይ ሁሉን ነገር ተናግረውታል። ወላሂ እውነት ለመናገር ያስደነግጣል፣ ክው ያደርጋል። የሆነ ምን ታስቦ ነው፣ ምን ታቅዶልን ነው የሚያስብለውን ነገር ያስኬዳል እና በጣም ግራ ያጋባል። ለመጀመሪያ ጊዜ ግን እኔ በዚህ ጉዳይ ድንግጥ ያልኩት መቼ ነው ካላችሁኝ፣ ዶክተር አብይ ሳውዝ አፍሪካ መጥቶ ለመጀመሪያ ጊዜ አለ ሱፊይና ሰለፊዩን ማስማምቶ ያስማማሁት በእኔ ጊዜ ነው ብሎ ሲያወራ በጣም ደነገጥኩኝ። ምን እያወራ ነው? ምን እያወራ እንደሆነ፣ የት ሀገር፣ ያልኖርኩበት አገር ይሁን ስለምን አገር እያወራ እንደሆነ አልገባኝም። ምን አስቦልን ነው ብዬ የዛን ጊዜ በጣም እንትን አልኩኝ። ለምን የሙስሊሙ ማህበረሰብን ጥያቄ በዚህ በኩል መለስኩ እያለ በዚህ በኩል ምንድነው ሴራ፣ በደል የተቀመጠልን የተዘጋጀልን ብዬ በጣም እዚህ ያለን እያወራንበት በጣም ግራ ገብቶን ነበርና ማለት ነው። ከዚህ በማስቀጠል ቀጥሎ ወደ ዱባይ ነው የሄደው። ከዚህ ዱባይም ይህንን ጉዳይ same thing ተናገረው ማለት ነው። እና ታስታውሱ እንደሆነ ሙስሊሙ ማህበረሰብ ሁሉም ይህንን ነገር ተቃውሟል። ሱፊ ሰለፊይ ብሎ ለያይቶ መስጊድ የለንም፣ እንደዚህ አንዱን አማኝ አንዱን ከሃዲ ያደረገ ልዩነት የለንም ብለን ሙስሊሙ ማህበረሰብ በአንድ ላይ በአንድ ቋንቋ ተቃውሞ ሲቀርብ አስታውሳለሁ ማለት ነው። ከዛ በማስቀጠል ትላንትና ማታ በሙፍቲ ሀጂ ዑመር የቀረበው መግለጫ ማረጋገጫና የዛን የአብይ ንግግር መሬት ላይ ወርዶ የሚታይበትን መግለጫ ሰማን ማለት ነው። እና ወላሂ በጣም ከባድ ነገር ነው እውነት ለመናገር። ምን ታዝሏል? ምንድነው ሴራው? ምንድነው ሸፍጡ ብለን ስናስብ ወላሂ ከባድ ነው። እንደሚገባን ሌላው ዓለም ላይ ምን አይነት game እየተጫወቱ እንደሆነ፣ ሙስሊም ከሙስሊሙን ይሄ ሱፊ ሰለፊ የሚባለው ነገር በጣም አግለውት ወንድም ከወንድሙ ብዙ ነገር እስኪደራረስ፣ እስኪገዳደል፣ የተለያዩ ነገሮች ላይ እስኪደርስ አድርገው ሴራ ሰርተው ስለዚህ ሙስሊም እርስ በእርስ እንዲተላለቅ ያደረጉበት መንገድ አለና ከአሁን በኋላ እንደሚገባኝ ቀጥታ ወያኔ እንዳደረገችው መንግስት ቀጥታ ሙስሊሙን face አድርጎ መጋጨት እንደማይችል ያውቀዋል። ስለዚህ በራስህ ወንድም በሆኑ ሰዎች፣ በራስህ ወንድሞች የአስተሳሰብ ልዩነቶችን በደንብ በማጋል እርስ በርስ እንድንጋጭ የተያዘ እቅድና ፕላን ምን እንደተያዘልን የሚያሳይ ግልጽ ያለ አላህ እንድናቀው ስለፈለገ እንዲወጣ አድርጎታል። ይሄ ጉዳይ በመምጣቱ፣ በመነገሩ፣ ትላንትና መግለጫ በመውጣቱ ወላሂ አላህን ልናመሰግን ይገባል። ይሄ ሴራ ፊት ለፊት እንዲወጣ በመሆኑ ማለት ነው። ይሄ ነገር ማለት ነው በውስጥ እየተሰራ ቢሆን በጣም ከባድ ነው የሚሆነው። በዚህ በኩል ትሰራለህ፣ በዚህ በኩል ያደክማል። ግን አሁን አላህ ማህበረሰቡ ይወቀው ሲል እንዲያወጡት በግልጽ መጥተው ራሳቸው እንዲነግሩን አደረገን ማለት ነው። እና በጣም የሚያስደነግጥ ነገር ነው እውነት ለመናገር። እዚህ ጋር ግን አንድ concern ልታደርጉ የሚገባው ነገር፣ እኔ እዚህ ጋር የተወሰነ ሰው ጉዳዩ ወይንም የመንግስት አካሄድ ስለገባው ሁሉ ሰው ገብቶታል ማለት አይደለም። በጣም ይሄ ነገር ታች ድረስ ሊሰራበት ይገባል። ይሄ የሴረኞቹ ወይንም የሙስሊም ጠላቶች ያዘጋጁልን ሴራ በደል ምን ያህል የከፋ እንደሆነ ማህበረሰቡ አልገባውም። በጣም አሁን እዚህ ጋር በተወሰነ ሰው ላይ በተወራው ነገር ሰው ገብቶታል ብለን ካሰብን 100% ተሳስተናል። በትክክል ልዩነት ሊኖር ይችላል። አዎ፣ ያንን ነገር የለንም ብለን የምንከላከለው ነገር አይደለም። አዎ ልዩነት አለ። ሱፊ፣ ሰለፊ፣ ኢኽዋን፣ መድሐሊ ምናምን ብለን የምንላቸው የመንሃጅ ወይንም የአካሄድ ልዩነቶች አሉ። እነዛ ልዩነቶች ግን አንዱን አማኝ አንዱን ከሃዲ ያደረገ ልዩነት ውስጥ አልደረስንም። አንዱን አማኝ አንዱን ከሃዲ ያደረገ ልዩነት ላይ ከደረስክ፣ አሁን ለምሳሌ ሺዓ የሚባለው አንጃ ዑለማዎች ተሰብስበው ምን አድርገውታል? ይሄ አንጃ ከኢስላም ውጭ ነው ተብሏል። በቃ ይሄ እስላም አክፍረውታል። በቃ ዑለማዎች ተሰብስበው ይሄ ከኢስላም ውጭ ነው ብለው አክፍረውታል። ስለዚህ ከዚህ ጋር አንድ መስጊድ ገብቶ መስገድ፣ የራሳቸው መስጊድ ምናምን ምናምን ሊኖራቸው ይችላል። እንደዛ እንኳን ሆነው ማለት ነው፣ ወላሂ በጣም የሚያጅባችሁ ነገር ሺዓ የሚባለው አስተሳሰብ እንኳን ሆኖ ካዕባ ሀጅ ምናምን ስታደርግ ሺዓ እንዳትገባ የምትለው ነገር የለም። በቃ ገብቶ ይንቀሳቀሳል ማለት ነው። ግን እዚህ ጋር ሱፊይና ሰለፊ የሚባል ያ እንኳን እንደዛ ከሆነ፣ ልዩነታችን ያን ያህል ከደረሰ፣ አዎ ልዩነት አለን። እኛ በኢስላም ሁለት ነገር የለም፣ እምነት ወይንም ክህደት ነው ያለው በቃ እንጂ መለያየት አለ እኮ፣ ትለያያለህ። ረሱ አይደለም ዛሬ እኮ ሙፍቲ እኮ አይደለም የነገሩን ስለ መለያየታችን፣ ተለያይቶ መጨረሻ እስከሚደርስ 73 ቦታ ይከፋፈላሉ ብሎ የነገሩን ረሱል ሰለላሁ ዐለይሂ ወሰለም ናቸው አይደል? ስለዚህ ዛሬ አይደለም እንትኑን የምናወራው ማለት ነው። ዛሬ አይደለም መከፋፈል የተነገረ። መከፋፈሉ ግን እርግጥ ሆኖ ይሄኛውን አማኝ ይሄኛውን ከሃዲ ያደረገ ጊዜ ልዩነት አለን። ዛሬ ግን አንዱ ተብሊግ ስለሆነ፣ ዳዋ ሄዶ 40 ቀን ስለወጣ ወይ ከዛ በኋላ መውሊድ ስላከበረ ይሄ ሰውዬን አታከፍረውም አይደል? እኔ ስላልወጣው ወይ ደግሞ እኔ ስላላከበረ ወይ 40 ስላልኩ አታከፍረኝም። ይሄ ልዩነት በጀማ እንዳንሰግድ፣ መስጊድ እንድንለያይ የሚያደርገን ልዩነት አለ። Still ወንድማማቾች ናቸው፣ ወንድማማቾች ነን። ምንም ሊለያዩን የሚችሉት ወንድማማችነትን ሊለያይ የሚችለው በቃ አንዱን ከሃዲ አንዱን አማኝ ያደረገ ልዩነት ድረስ። ይሄ ለምሳሌ የተለያዩ ነገሮች አሉ አይደል? አንዱን ሊያከፍረው አንድ እንደ አንጃ፣ እንደ አንድ ጀማ፣ አንድ ጀማ like ሺዓ የሚባለው ጀማ ሊያከፍረው የደረሰበትን መጥፎ ስራዎቹ ይሄ ቡድን ከፍሯል የሚያስብል ነገር እስኪደርስ ድረስ ያ ሰው ልክ ሲሆን ያ ዑለማዎች ተሰብስበው ይሄ አንጃ ከፍሯል ሲሉ መክፈሩን በማረጋገጫ የተነገረ ጊዜ ከዛ ሰውዬ ጋር ወንድማማችነት የለም። ዛሬ ግን በዚች በቀጫጭን ነገር መውሊድ አከበረ አላከበረም የተለያዩ ትናንሽ ነገር አንስተው እነዚህ ጠላቶቻችን እነዚህ ነገር ልዩነት እንዳለን አውቀው ያን ነገር አግለው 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 ዛሬ የመስጊድ እንደተለያየ ተከፋፍሎ እንደተሰጠን፣ እናንተ አራት መስጊድ፣ እናንተ ሰባት መስጊድ፣ እናንተ ሁለት መስጊድ፣ እናንተ እንደዚህ፣ እናንተ እንደዚህ እንደተባባልን፣ ልዩነት እንዳለን፣ ጴንጤ ኦርቶዶክስ ተብሎ እንደተለያዩት ማለት ነው አድርገው ሲያመጡልን ወላሂ በጣም ይሄ የማንቂያ ደውል ነው። በጣም ሁላችንም ምን አይነት ሴራና በደል እየተጎነጎነልን እንደሆነ ሁላችንም ልናስብበትና በተጠንቀቅ ቆመን ጉዳዮቹን ስርዓት ባለው መንገድ ሙስሊሙ ማህበረሰብ አንድነቱን ከምንም ጊዜ በበለጠ ማለት ነው አንድነቱን ጠብቆ ለሙስሊሙ ኡማ የሚጠቅም ነገር፣ እኔ እንደውም አንዳንዴ feel አደርገው ነበረ። ምንድነው እንደዚህ ከመጓተት ስራ ለመስራት፣ አንድ ኸይር ስራ ለመስራት ማለት ነው አንድ መስራት አትችልም። የዚህ አይነት obstacle የሚያደርጉ ጀማዎች ሰዎች አንተ አካባቢ ካሉ ማለት ነው መስራት አትችሉም። አንድ ነገር ተሰብስበ አንድ ጉዳይ መጨረሱ ላይ አይቻልም። እና በጣም ያደክመኝ ነበረ ጉዳዮች፣ አንድ ነገር መሬት ተሰጥቶን ያን ስለ መሬቱ ጉዳይ አፍሪካ ይሁን ነጃሽ ይሁን እየተባለ ስቃይ ውስጥ እንገባለን ማለት ነው። እና የዚህ ሁሉ እስከዛሬ ከጀርባ የሚጎነጎኑ ችግሮች አንድ ጉዳይ ማስፈጸም የከበደን ትልቁ ችግር ምንድን ነው ከተባለ ይሄ ነው። እየተሰራልን የነበረው፣ እየተደገሰልን የነበረው ሴራ ምን እንደሆነ አላህ በራሱ ጊዜ አላህ እንድናውቀው ብሎ እንድናውቀው አስደርጎናል። ስለዚህ እኛ እንደምናውቀው እንደኖርነው አባቶቻችን እኔም ማናችንም እንደኖርነው አንዋር መስጊድ ስንገባ አንዋር መስጊድ የእንትን አስተሳሰብ ነው የእንትን ነው ብለህ የምታስበው አይደለም። አንዋር መስጊድ ዛሬ በተለያየ ዓለም ላይ ተበታትነን ኢትዮጵያውያን አይደለም ሙስሊም ከሚያረካው የእምነቱ ደስ የሚለው የሚያረካው ነገር ምንድን ነው ካላችሁ፣ ለምን ጃፓን አትሄድም፣ ቻይና አትሄድም? ገብተህ ሰግደህ ትወጣለህ። ስርዓት አለን። አንድ አይነት አሰጋገዶች አሉን፣ ስርዓቶች አሉን። በቃ አንድ የሚያደርጉን ሙስሊም በዓለም ላይ ስርዓት ያለው እምነት እንደሆነን ማረጋገጫ ራሱ ይሄ በተለያየ በኩል ዓለም ላይ ሄደን አንድ አይነት ኢባዳ አድርገን አንድ አይነት ጸሎት አድርገን የምንለያየው ነገር ነው። እና personal የሆኑ ወይንም የግል የሆኑ በጀማ የሚሰሩ አንዱን አማኝ አንዱን ከሃዲ ያላደረገ ልዩነቶች ይኖራሉ። እነዛ ልዩነቶች ግን አንተና እሱን ወንድማማችነትን ወይንም በመስጊድ እንድንለያይ ያደረገ ልዩነት የለንም ማለት ነው። እና ያቺ የመውሊድ ጉዳይን ማለት ነው ይህን ያህል ጠላት ገብቶበት ምን ያህል አግሎት ሊጠቀምበት እየፈለገ እንደሆነ ልናቅ ይገባል። በዛው አጋጣሚ ሀቅን አንነጋገር ማለት አይደለም። እኛ አንድ ሙስሊም ወንድማችን ከዚህ ይሄ ጎዳና ልክ ካልሆነ ስርዓት ባለው፣ ይሄ እኮ ነው፣ ስርዓት ባለው መንገድ ስለማንነጋገር ጠላት ገባበት በጉዳዩ ላይ። ይሄ መውሊድ ምናምን የምትለው ጉዳይ ላይ ስርዓት ባለው መንገድ ታስረዳዋለህ እንጂ ወንድምነቱ እንደሌለው አድርገው ስንነጋገር ጥላቻችን የት እንደደረሰ እርስ በርስ በማየት ይሄ አጥፊ ቡድን የሙስሊም ማህበረሰብ እድገት የማይፈልጉ የማይመኙ ሰዎች በዚህ አጋጣሚ ገብተው ሙስሊሙ ማህበረሰብን በደንብ ለመበጣጠስ ማለት ነው ያው ፈልገው በዚህ ጉዳይ ላይ ሰርተውበት ዛሬ ብለው ብለው በምናከብራቸው በምንወዳቸው ሙፍቲ ሀጅ ዑመር በሳቸው አንደበት ይሄ ነገር እንድንሰማው ተደርጓል። ወላሂ በጣም ያሳዝናል፣ በጣም ያስከፋል። ያው እነዚህ ሴራ የሚያደርጉት ሰዎች ሙስሊሙ ማህበረሰብ ምን እንዳደረጋቸው አላቅም፣ ምን እንደሆነ በደሉ አይገባኝም። ሙስሊሙ ማህበረሰብ በኢኮኖሚ፣ በተለያየ ነገር፣ በትምህርት፣ አገራዊ ግንባታ ባለበት ጉዳዮች ላይ ንቁ ተሳትፎ ቢያደርግ ምን እንደሚጎዳቸው አላቅም። የትኛውም እምነት እንደ እምነቱ አማኙ በተለያየ ነገር በትምህርት፣ በስራ፣ በተለያየ አገር ግንባታ በሚባለው ጉዳዮች ላይ ቢሰማራና ቢኖር ለአገሩ ጥቅም እንጂ ጉዳት ይሆናል ብለው የሚያስቡ ሰዎች ዛሬ ላይ ይኸው ሙስሊም አንድ ከሆነ ስለሚታወቅ ችግር ይሆናል ብለው ያስባሉ። ችግር የማይፈጥርን ማህበረሰብን እምነቱ ራሱ peaceful የሆነ እምነትን፣ ስለዚህ በዚች ባሉብን ልዩነቶች ዛሬ ሴራቸውን ሸርበው አውጥነው እስከ እንደ ቀላል እንዳታዩት፣ ይሄ ወሬ እንደ ቀላል አይታችሁት እንዳታልፉት። በጣም ከባድና serious የሆነ ነገር ነው። ነገ መሬት ላይ ወርዶ ችግሮች ሲፈጥር የምናየው ነገር ነው። ዛሬ በአንድ ቃል በአንድ አፍ ሁላችንም አንድነታችንን በጠበቀ ሁኔታ ሆነን፣ የአንድነታችን ማለት አንድ እንሁን ማለት አይደለም። በቃ አንድ እንሁን ማለት አንድ የሚያደርጉን ብዙ ነገሮች አሉ። የምንለያይባቸው ነገሮች ካሉ ያ የምንለያይባቸው ነገሮች ወንድማማችነትን የሚበታትን አይደለም። አንተን አማኝ እኔን ከሃዲ ያላደረገ እስከሆነ ልዩነታችን እኔና አንድ ሰው እኔና ሱፊይና ሰለፊይ ብለው ሊለያዩን አይችሉም ማለት ነው። ይሄ ነገር አስረግጠን አስረግጠን ማህበረሰቡ ሊያቀው እንደሚገባ በደንብ በደንብ እስከ ጥግ ልናስረዳ የሚገባው ጉዳይ ነው። ስለዚህ ሁላችንም ሁሉም ሰው ገብቶታል ብለን ማለት አንችልም። በደንብ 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 ሊሰራበት የሚገባ፣ እንዳልኳችሁ ስርዓት ባለው መንገድ ጉዳዮችን መቃወም ይኖርብናል። አላህ ይርዳን። ሐስቡነላህ ወኒዕመል ወኪል። አላህ ከኛ ጋር ነው፣ ከሀቅ ጋር ነው አላህ የሚቆመው። ስለዚህ ምንም የምንሰጋው ነገር የለም። መንግስት ከጀርባ ያለ ብሎ ማንኛውም ሰው እየተነሳ የፈለገው ነገር ማውራት ይችላል።
ከኛ ደግሞ ጎን ያለው አላህ ነውና አላህን ይዘን እስከ መጨረሻው ሰዓት ድረስ ኢስላምን ባንዲራ የእስልምናን ህልውና እስከ ጥግ ድረስ እንታገላለን። አላህን ይዘን ምንም አንሆንም ማለት ነው። አላህ ከኛ ጋር አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚሁ ሰናበታችኋለሁ።
እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ።